አይ ኦሮሞ።
ገና የስምንተኛ ክፍል ተማሪዎች ነን። እንዴት ለኦሮሚያ እንትን ጽህፈት ማሰሪያ እስከዚህ ድረስ መንገድ የማይሆን ነገር፣ እሱ ህዝብ እያፈናቀለ ነው ራሱ እንትን የሚሰራው፣ ጽህፈት ቤት የሚሰራው አይሆንም። ይሄ በቃ የማይካሄድ አስካሄድ ነው እየሄዱ ያሉት በገንዘብ። ይሄ እቺ አሁን እቺ ያለችበት በገንዘብ፣ ያለ ገንዘብ ምንም የሚካሄድበት ነገር አለ። ሰው ነን፣ ሰው በመሆናችን መከበር አለብን። የሚያስፈልገን ነገሮች አሉ አይደለ እንዴ? ለአንድ ፎቅ ሲባል ይሄ ሁሉ ማህበረሰብ ማፈናቀል ማለት ምን ማለት ነው እንዴ? ማህበረሰቡ ላይ በሱ ስንት ልጅ አለ፣ በሷ ስንት ልጅ አለ። ነገ
አይ ኦሮሞ።
የቄሮ የገቢ አሰባሳቢ ኮሚቴ አንዷ እኔ ነኝ። አመሰግናለሁ።
አይ ኦሮሞ።
በነገራችን ላይ የ10 ዓመት ብቻ ሳይሆን የ30 ዓመት እቅድም አውጥተናል። በ2050 ኢትዮጵያ በዓለም ውስጥ ስመጥር ከሆኑ ሀገራት በዚህ ደረጃ ትመደባለች የሚልም እቅድ አውጥተናል። ሁለት ሀያላን ሀገራት ይኖራሉ፣ ከሁለቱ አንዷ ኢትዮጵያ ትሆናለች የሚል እቅድም ተወጥቷል። 10ሩን ከተግባባን በኋላ 30ውን እንወያያለን።
በሚቀጥሉት 10 ዓመታት strong ኢኮኖሚ መገንባት ትችላለች። በ2050ስ የዛሬ 30 ዓመት በዓለም ከ20 ኢኮኖሚ አንዷ መሆን አለባት።
አይ ኦሮሞ። To know your enemy, you must become your enemy ነው።
አይ ኦሮሞ።
ፍላጎት ሲባል ኢትዮጵያ ውስጥ 40 ሚሊዮን እያለንም ግሽበት አለ፣ 50 እያለንም ግሽበት አለ፣ 60 እያለንም ግሽበት አለ፣ አሁን 100 አልፈንም ግሽበት አለ። በከፍተኛ ደረጃ ህዝብ ቁጥር እያደገ ሲሄድ ፍላጎት ያድጋል ማለት ነው። የተወሰነ የህዝብ ቁጥር ያዝ ማድረግ ይፈልጋል። ያዝ ካላደረግን ህዝብ በዚህ ደረጃ እያደገ ከሄደ ፍላጎቶቻችንን ማሟላት እንቸገራለን። ያዝ ማድረግ ማለት ምን ማለት ነው?
አይ ኦሮሞ።
እንደዛ ተብሏል። ሰው አያስፈልግም፣ ቀንሱ። ይሄ ሁሉ የመጣው ችግር በሰው ብዛት ነው ተብሎ በጣም ያሳዝናል። በሰው ብዛት ችግር መጥቶ አያውቅም። በሰው ብዛት ሳይሆን የሰውን ብዛት እንዴት አድርገን ወደ መሬት እናውርደው፣ እንዴት አድርገን የሰውን ብዛት እንጠቀም፣ እንዴት አድርገን የሰው ብዛት አለን፣ ብዙ ህዝብ አለን። ማሰብ ያለባችሁ ታውቃላችሁ፣ በ2050 የኢትዮጵያ ህዝብ ቁጥር 200 ሚሊየን በላይ ይሆናል። እግዚአብሔር የተመሰገነ ይሁን። የዛን ጊዜ የሚኖሩ በጣም brilliant የሚሆኑ አስተዳዳሪዎች እያንዳንዱን የህዝብ ቁጥር ወደ ስራ ይቀይሩታል። አንድ ሰው አንድ ውድ የሚሆንበት ጊዜ ሲመጣ እያንዳንዱ ሰው ወደ ስራ የምንቀይረው ከሆነ፣ እያንዳንዱ ሰው እየተጠቀምን የሰውን ጉልበት፣ የሰውን አቅም፣ የሰውን mind፣ የሰውን ሀብት ወደ ገንዘብ የምንቀይረው ከሆነ፣ ወደ ሀብት የምንቀይረው ከሆነ እንዴት ነው influential ማንሆነው ዓለም ላይ? ነግሬያችኋል ከዚህ በፊት እኮ እያንዳንዱ ዓለምን በኢኮኖሚ እየመሩ ያሉ ሀገራት በጠቅላላ በህዝብ ብዛት በጣም ከፍተኛ ህዝብ ቁጥር የሚይዙ ናቸው። ህንድ ዛሬ ላይ የዓለምን ሁለተኛውን ህዝብ ቁጥር የምትይዝ ናት። ነገር ግን የዓለምን ሀብት ደግሞ የያዘችው ሶስተኛው ሀገር ህንድ ናት። ታዲያ የዓለም ህዝብ የህዝብ መብዛት ችግር ከሆነ ህንድ ውስጥ ነበረ መሆን የነበረበት። ምክንያቱም ድህነት ውስጥ የሚኖሩ በጣም ብዙ ህንዳውያን አሉ። የሚገርማችሁ እኔ በአካል ስላየው፣ ህንድ ስለምመላለስ በየጊዜው በጣም ምስክር ነኝ። ህንዳውያን ላይ ለማኝ ያክል ሁሉ ቢሊየን ህዝብ ለማኝ በጣም በጣም ለአይን ፈልጋችሁ ጥቂት ነው የምታገኙ። የሚገርማችሁ ማለት ነው። ከሚለምኑ ቢሰሩ ነው፣ የሆነች ነገር ይሰራሉ። በቃ የሆነች ነገር ያደርጋሉ አሉ። ለማኝ የለም አላልኳችሁም፣ አለ። ግን ከዛ ሁሉ ቢሊየን ካለ ህዝብ ለማኝ ማየት በጣም እያንዳንዱ ሰው ወደ ስራ እያደገ ነው፣ እየገባ ነው ያለው። ድህነት አለ፣ ግን የሚበሉት የሚጠጡት
ሰው እኔን በግል መስደብ አይችልም። ሀሳቤን መቃረን ይችላል፣ ከሀሳቤ ጋር መታገል ይችላል። በግል ግን እኔን መስደብ፣ አንዳንድ እኮ እናቴ ይሰድባል እንኳን እኔን። ይሄ ትክክል አይደለም፣ ትክክል አይደለም። እንደ መብት መታየት የለበት። እሱ እኔን መስደብ መብቱ፣ እኔ ግን መጠየቅ ደግሞ ነውር ተደርጎ መታየት የለበት። ብሰድብ ዝም ትላለህ አንተ?
የእናንተ ናት አይደለ?
አዎ።
ፊንፊኔ ናታ።
ፊንፊኔ የእኛ ናት።
እኮ አዲስ አበባ ማለት ፊንፊኔ ናት።
ፊንፊኔ ናት።
እሺ፣ አንድ ጥያቄ ልጠይቅሽ።
እሺ።
ከፒያሳ የቦሌ ታክሲ የቱ ጋር ነው የሚያዘው?
ከፒያሳ?
የቦሌ ታክሲ የቱ ጋር ነው የሚያዘው?
ከየቱ? ከፒያሳ?
ፒያሳ ጋር ሆነሽ የቦሌ ታክሲ የቱ ጋር ነው የምትይዥው?
እዚህ ምን ነበር? እዚህ አውቶቡስ ተራ ባቡር ይዘህ።
እሺ፣ ሌላስ?
ሌላ?
መስቀል አደባባይ የቱ ጋር ያሉ?
መስቀል አደባባይ፣ መስቀል አደባባይማ እዛ ስቴዲየም ስቴዲየም።
እሺ፣ ኤርፖርት የት ነው ያለው?
ኤርፖርት እንዴ? ምን ነው? እኔ እዚህ እኮ አላደኩም። ምንድን ነው፣ ኦሮሚያ ውስጥ ነው ያደኩት። ይሄ አዲስ አበባ ውስጥ ነው እንዴ?
እና ታዲያ ይህን ሳታውቂ ነው አዲስ አበባ የኛ ናት የምትይው?
እኮ ዛሬ መጥቻለሁ። የኛ ናት ምንድን ነው? መብት ነው።
እና ልትወስዷት ነው?
እንዴ? በሚገባ እንጂ።
አጫሉ ግን ምርጥ ሰው ነው።
በጣም።
አራዳ ነው።
አራዳ ብቻ ቆንጆ ናት።
እ?
አይ ኦሮሞ።
ሰራ ስራ የሚጠላ የሚወራ ወሬ፣ የአሸባሪ ባንዲራ እንኳን ተሸነፈች፣ የአሸባሪ ባንዲራ ይሄንን እንደዚህ ሲያደርጉኝ እኮ እልህ ውስጥ ነው የሚያስገቡኝ። እነሱ የሚኒሊክን ባንዲራ እያለበለቡ አይደለ እንዴ?
አይ ኦሮሞ።
አንደኛው የድሮ ቀረ society ነው። ጨው ድሮ ቀረ፣ በግ ድሮ ቀረ፣ ፍየል ድሮ ቀረ፣ መልክ ድሮ ቀረ፣ ትዳር ድሮ ቀረ፣ ሰርግ ድሮ
አይ ኦሮሞ።
ቀረ፣ ዘፈን ድሮ ቀረ ይልሃል። የድሮ ቀረ በሽታ ያለበት ነው። ሁሉ ነገሩ ድሮ ላይ ያለ።
መዲና شو تسوي؟ ما لو جت.